እግዚኦ በመዓትከ ኢትቅሥፈኒ። በኦርዮ ጊዜ ስለ ራሱ ተናግሮታል። ይህስ እንደምን ነው ቢሉ ቦ አመ ይወፅኡ ወቦ አመ ይበውኡ ነገሥት፣ ነገስታት የሚዘምቱበት የሚመለሱበት ጊዜ ደረሰ። አንድም ወበጽሐ መዋዕል አመ ይወፅኡ ወአመ ይበውኡ ነገሥት ይላል አብነት። ነገስታቱ የሚወጡበት የሚገቡበት ጊዜ ደረሰ። ስለምን ይወጡ ነበር ቢሉ መንግስት ለማደረስ የሀገራችን ነገስታት መንግስት ለማደረስ አክሱም ይሄዱ እንደነበረ ሰራዊት እንዳይራብ ደዌ እንዳይናኝ ጠላት እንዳይሰለጥንባቸው በግንቦት በሰኔ ዘምተው በመስከረም በጥቅምት ይመለሳሉ። በሀገራችን ነገስታቱ በመስከረም በጥቅምት ዘምተው በግንቦት በሰኔ እንዲመለሱ 4 ወር ከአንዱ ከተማ 4 ወር ከአንዱ ከተማ ይኖራሉ። ያላመነውን አሳምነው ካመነው ግብር ተቀብለው ይመለሳሉ። ጠላት የተነሳባቸው እንደሆነም ጦር ሰደው ያሰጉታል። ኃይለኛ ጠላት የተነሳባቸው እንደሆነ ክተት ሰራዊት ምታ ነጋሪት ብለው ይዘምቱበታል። እነሱስ ዳዊትንም ያዘምቱት ነበር። የቀረበት ምክንያት አልታወቀም። አንድም ታውቋል። ከዕለታት በአንዳቸው ከአሕዛብ ጋር ገጥሞ ሲዋጋ ከአራቱ ረፋይን አንዱ የጎልያድን በቀል ደገል እመልሳለሁ ብሎ በአጭር ታጥቆ ዘገር ነቅንቆ መጣበት። የአእላፈ እስራኤል ያለህ ብሎ ዝልፍልፍ አለ። ወበውአ ሎቱ አቢሳ ወልደ ሶርህያ፣ እህቱ አቢሳ ጋሻ መክቶ ዘገሩን ነጥቆ አድኖታል። ደንግጾ የማያውቅ መደንገጹ ስለምን ነው ቢሉ ጦር ሲሰራ ውሎ መድኃኒት ቀምሶ ከሴት ደርሶ ደክሞት ነበርና፣ ምስጢሩ ግን ኃይል የባሕርዬ ነው እንዳይል ነው። በዚህ ምክንያት ኢትጥፋእ ማኅቶቶሙ ለእስራኤል፣ የንጉሥ ሞት የፀሐይ ዕርበት በሁሉ ነው። ፀሐይ ከጠፋ መተካት ንጉሥ ከሞተ ማስነሳት ይቻላልን? ከእንግዲህ ወዲህ ንጉሥ ከግንቡ አይወጣ ብለው ሥርዓት ሰርተው ነበርና። በዚህ ምክንያት ኢዮአብን የጦር አበጋዝ አድርጎ አቢሳን አእላፈ እስራኤልን ካህናቱን ታቦተ ጽዮንን አስይዞ አራቦት ዘደቂቀ አሞንን ወግታችሁ ኑ ብሎ ሰዷቸው እሱ ቀርቷል። በዚያን ጊዜ በልቶ ጠጥቶ ተኝቶ ተነስቶ በሰገነት ሲመላለስ ቤርሳቤህ ብእሲተ ኦርዮም በተክል ቦታ ገብታ ስትታጠብ የገላዋ ጽሬት ጸዳለ ፀሐይ የብርቱ የውሃው ጽሬት ከሰውነቷ ተዋህዶ እንደ ፀሐይ ስትፈልቅ አይቶ በሐጸ ዝሙት ተነደፈ። ብእሲተ መኑ ይእቲ ዛቲ፣ ይህች የማን ሚስት ናት ብሎ ጠየቀ። አኮኑ ቤርሳቤህ ብእሲተ ኦርዮ ገብርከ ኬጢያዊ፣ የባሪያህ የኦርዮ ሚስት ቤርሳቤህ ይሉሃል እንጂ ይህች ናት አሉት። ከተክል ቦታ ለምን ገባች ቢሉ የተክል ውሃ ገላ ያጸራልና ከግዳጁ የጸራችበት ወራት ነበርና ብዙ የምትዘግበው ሽቱ ነበራትና እሱም ዝናዋን ይሰማ ነበርና አስጠርቶ ኢትሑር ኀበ ብእሲተ ብእሲ ያለውን አፍርሶም ተጫውቶ ሰደዳት። ጸነሰች። ሙሴ አንድ ወንድ ለአንድ ሴት፣ አንዲት ሴት ለአንድ ወንድ ይሁን፣ ከዚህ የወጣ በድንጋይ ተወግሮ በእሳት ተጠብሶ ይሙት ያለውን ቃል ታውቃለችና አንተ በሰራኸው እኔ ልሞት ነው፣ ለዚህ ነገር ብልሃት ፈልግለት ብላ ትልክበታለች። በምን አውቃ ቢሉ ብልሆች ሴቶች ሲጸንሱ ያውቁታል። ግራ ቀኝ ኩላሊታቸው ይጮሃል፣ ጡታቸው ይጠቁራል፣ ከንፈራቸው ያራል፣ ጺቅጺቅ ያሰኛቸዋል። በዚህ አውቃ አንድም ጽንስ አታሳስትም ነበርና። ዳዊትም ኦርዮን የጦር ወሬ የምጠይቀው ነኝና ላክልኝ ብሎ ወደ ኢዮአብ ይልክበታል። ጽንስ ያሳስትልኛል ብሎ ነው እንጂ ለጸብ አይደለም። ሲመጣ እንደምናችሁ አለው። አምላከ እስራኤል ፈጣሪህ ይክበር ይመስገን። አንባውን ከበን ውሃውን ደፍነን ድንጋዩን ኮልኩለን አስጨንቀን አስጠብበን ይዘናቸዋል። ድል የምንነሳቸው ይመስለኛል አለው። አብልቶ ጠጥቶ ከቤትህ ግባ አለው። እንደ ጃን ተከል ድንኳን አስተካክሎ ድንክ አልጋ አስመጥቶ ከዘበኛው ጋር አደረ። ኢወረደ ኦርዮ ከቤቱ አልገባም ብለው ይልኩበታል። አንድም እሷ ትልክበታለች። በነጋውም ከዚያ አደረ። በሶስተኛውም የሚያስጠማ ምግብ መግቦ የሚያሰክር ጽኑ መጠጥ ስጠው ሲል አመሸ። ያም የሚጠጣ መስሎ እየተቀበለ ለብላቴኖች ሲሰጥ አመሸ። ወፅአ ስኩሮ የሰከረ መስሎ እየተንገዳገደ ወጣ። ለዳዊት ስለመሰለው ነው እንጂ ከአእምሮ አልተለየም። ማለት የሰከረ ሰው እንኳን ከምትገባው ከሚስቱ ከማትገባው ከሰው ሚስት ይሄዳልና። አኮኑ እትወትከ እምሐቅል የመጣ ከዘመቻ አይደለምን? ከቤትህ ግባ። የልጅ ከንፈርም የሴት ፍቅር አይናፍቅህምን? በዚያውስ ላይ ለሴቶች ንጽሕና ይስማቸዋልና ይቻላቸዋልና ይስማቸዋልን ይስማማቸዋልን ይቻላቸዋልን አለው። ሕያው እግዚአብሔርን ጌታዬ ኢዮአብ ወንድሜ አቢሳ አእላፈ እስራኤል የቀን ሐሩር የሌሊት ቁር እየወረደባቸው እኔ ከቤቴ ተድላ ደስታ አደርግሃለሁን? አለው። ለካ ይህ ባሪያ ያውቅብኛልሳ ይካተታት ብሎ አይደለምን ብሎ ጦማረ ሞቱን አስይዞ ይሰደዋል። ቅድመ አብዕጎ ለኦርዮ ውስተ ዐቢይ ቀትል ወበህየ ይሙት ብሎ ምነው ከመንገድ አይመለከተውም ነበርን ቢሉ መልክዓ ፊደል የማያውቅ ጨዋ ነበርና ከእስራኤል ለደብዳቤ ያህል ያልተማረ ጨዋ የለባቸውም ብሎ በፍቅር ተቀብሎ በፍቅር ስለሸኘው ባይጠራጠር አንድም ዳዊትና ኢዮአብ የሚነጋገሩበት እንደ እንቆቅልህ ያለ ነበርና ቋንቋ ቢለወጥበት፣ አንድም ራስ ራሱን የሚያይ ብላቴና ተከትሎት ነበርና፣ አንድም የንጉሥ ደብዳቤ በወርቅ ቀለም ተጽፎ በአንበሳ ማኅተም ታትሞ ከደረሰበት ተሰውሮ ይታያል እንጂ ከመንገድ አይታይምና ወስዶ ለኢዮአብ ሰጠው። እሱም ተመልክቶ ያለቅስ ጀመር። ምነው ታለቅሳለህ? አለው። ያመጣሃት ደብዳቤ አጽንታችሁ ተዋጉ፣ ከእነዚያ አንድ ሰው አይትረፍባችሁ፣ ከእናንተ አንድ አይሙትባችሁ ትላለች። ድል ነገር አንድ ቀን ለአንዱ አንድ ቀን ለአንዱ ነው። አሕዛብ ድል ያደረጉ እንደሆነ ብዙ ሰው ይጎዳል ብዬ ነዋ አለው። ጠላት ሴት ይመስል ቢያለቅሱለት ይመለሳልን? በአጭር ታጥቆ ዘገር ነጥቆ ቢሄዱበት ነው እንጂ። አሁንም አንተ ጌታዬ ላም እንዳየ አንበሳ ነህ፣ ወንድሜ አቢሳ ፍየል እንዳየ ነብር ነው። እኔም እንደ አቅሜ በግ እንዳየ ተኩላ ነኝ። ኃያላኑ ባሉበት በጽኑ ስፍራ አውለኝ አለው። ይህንንስ አንተ ባትለኝ ያመጣሃት ደብዳቤ ነግራኛለች አለው። በልቦናው ሰውረህ አድርግ ያለውን 36 መማክርት ነበሩት። ከረድኤተ እግዚአብሔር ጋር የዳዊትን መንግሥት ያጸኑ ናቸው። ከጌታችን ከዳዊት ኦርዮን ግደሉ የሚል ደብዳቤ መጥቷልና የሚድንበትን ምክንያት ፈልጉለት አላቸው። እስመ ኃያል ቃለ ንጉሥ እንዲል የንጉሥ ቃል አነሰ ብለው አይጨምሩበት፣ ረዘመ ብለው አያሳጥሩበት። የራቀውን ያቀርባል፣ የቀረበውን ይጠቅሳል። በዚያውም ላይ ዳዊት ልበ አምላክ ነው። ከእኛ ከተለየ የተገለጸለት እንዳለ እናውቃለንን? ይልቅስ ያዘዘህን አድርግ አሉት። ሄደው ገጠሙ። ኦርዮም ጦር ሲያይ እንደተጠማ ዋልያ ላም እንዳየ አንበሳ ነውና እየደነፋ ሄዶ ገጠመ። በዓይን ጥቅሻ በከንፈር ንክሻም አለንጋ ጮኸው ጥለውት ሸሹ። ምንተ ኮንክሙ አእላፈ እስራኤል እያለ ብቻውን ተደብድቦ ሙቷል። ምንተ ኮንክሙ ማለቱ ስለምን ነው ቢሉ ልማድ ቢለወጥበት ለልማዱ እስራኤል ድልም ቢሆኑ ድልም ቢያደርጉ እንደ ሐማሴን ሰው ወደፊት ጥሰው ይሄዳሉ እንጂ ወደ ኋላ አይመለሱም ነበርና ይኸውም ምሳሌ ነው። ኦርዮ የጌታ ጦማረ ሞቱን ይዞ ከኢየሩሳሌም ወደ አራቦት እንደሄደ ጌታም ከሊቶስጥራ ወደ ቀራንዮ መስቀሉን ተሸክሞ ሄዷልና ኋላ ግን አግባ መልስ ብለው ድል አድርገዋቸዋል። ኢዮአብም ወደ ዳዊት ከጦር ያልዋለ ብላቴና ይልካል። አሽከሮችህ እነ እገሌ እነ እገሌ አለቁ ብለህ ንገረው፣ ይቆጣል። ኦርዮ ባሪያህም እንጂ ሞተ በለው፣ ነገር በዚህ ይወሰናል ብሎ ሰው እንደነገሩት በቅሎ እንዳሰገሩት ነውና ያም አፈሌ ወታደር ያልነገሩትን ጨምሮ መናገር ልማዱ ነውና ሞኡነ ወአውፅኡነ ውስተ ገዳም ወድኅረ ተመየጥናሆሙ ወአግባእናሆሙ እስከ ቅጽረ ሀገር። አስቀድመው ድል ነስተውን ወደ ዱር አባበሩን፣ ኋላ ግን አግባ መልስ ብለን ድል አደረግናቸው። ወነደፉነ ሰብአ ሐጽ ወኀልቁ ደቅከ በጦር በጠጠር ብለው አሽከሮችህ አለቁ አለው። ዳዊትም ሰምቶ ዛሬስ ኢዮአብ አረጀና የጦር መላ ያጠፋል ሆነ ብሎ ተቆጣ። ለምንት ቀረብክሙ ኀበ አረፍት ኢተአምሩኑ ከመ ትቈስሉ ወትመውቱ? መኑ ቀተሎ ለአቤሜሌክ ወልደ ሮብዓም? አኮኑ ብእሲት ወገረት ላዕሌሁ ስባረ ማሕረጽ ወሞተ። በቴምናስ ሀገር በቅጥር ተጠግታችሁ ለምን ተዋጋችሁ? የሮብዓምን ልጅ አቤሜሌክን ማን ገደለው? ሴት የወፍጮ ስባሪ በመስኮት አዝልቃ የገደለችው አይደለምን? አለው። እስራኤል ከዚህ የተነሳ ቅጥር ተጠግታችሁ አትዋጉ ብለው ሥርዓት ሰርተው ነበርና። ባሪያህ ኦርዮም እንጂ ሞተ አለው። ደስ አለው። ጠላት የጠፋልኝ መስሎት ኢዮአብን እንዲህ በለው፣ ቦ አመ ከመዝ ወቦ አመ ከማሁ። ወንድ ልጅ አንድ ጊዜ እንደ አባቱ አንድ ጊዜ እንደ እናቱ ነው። አንድ ጊዜ ደስ ሲለው አንድ ጊዜ ሲያዝን ነው። ድል አደረግኩ ብለህ ደስ አይበልህ፣ ሰው አለቀብኝ ብለህ አትዘን። ጦርም አንሶህ እንደሆነ እጨምርልሃለሁ በለው ብሎ ይልክበታል። በዳዊት ጊዜ የነበረም ነቢይ ናታን ይባላል። ጌታ በዳዊት ናታንን ያዳኝበታል። የዳዊትን ነገር አየህ፣ የበጎ አብነት ይሆናል ብዬ ሳኦልን ገድዬ ባነግሠው የክፉ አብነት ሲሆን እኔማ ምን ዕዳዬ ለእርሱ ይባሰው እንጂ አለው። ቀድሞ ነቢያት ዘመነ ሳህል ወርሃ ሰላም ነው ሲሉ ኩፋር ለብሰው ኩፋር ጠምጥመው በአምባ ላይ ፈረስ ተቀምጠው መነሳንስ ይዘው ይታያሉ። ዘመነ ጸብ ወርሃ ሐዘን ነው ሲሉ ከል ለብሰው ከል ጠምጥመው ዘገር ይዘው ይታያሉ። በዚህ ልማድ እንዲህ ሆኖ ሄደ። ሰላምኑ ምጽአትከ ነቢየ እግዚአብሔር፣ አመጣጥህ ለደህና ነውን? አለው። ደህናስ ደህና ነኝ፣ ነገር ግን ጥቂት ነገር እነግርህ ብዬ አለው። ንገረኝ አለው። በዚህ በከተማ ሁለት ሰዎች አሉ። አንዱ ባለጸጋ ነው። አንድ ድሃ ለባለጸጋው 100 በጎች አሉት። ለድሃው አንዲት በግ አለችው። እምዘበልዐ ያበልዓ ወእምዘሰትየ ያሰትያ። ከበላው ያበላታል፣ ከጠጣው ያጠጣታል፣ ካጠገቡ ያስተኛታል። ወይሬእያ ከመ ወለቱ፣ እንደ ልጁ ያያታል። እንዲህ ሲለው ያውቅበታል። አንድም ከመንፈስ ቅዱስ የተለየበት ወራት ነውና አያውቅበትም። አደራ አስጠብቆት ሄዶ እንግዳ ቢመጣበት 100 በጎች እያሉት ከመንጋው ያንሱብኛል፣ ከቁጥሩ ይጎሉብኛል ብሎ አንዲቱን የድሃ በግ አርዶ አወራርዶ እንግዳውን ሸኘባት። እርሱንም ለሰው ይነግርብኛል፣ ለእግዚአብሔር ያዳኝብኛል ብሎ ገደለው። በዚህ እግዚአብሔር አዝኗል አለው። ዳዊትም ተቆጣ። ሕያው እግዚአብሔርን የጦር ምሳ እንዳደርገው ህየንተ አሐቲ በግዕት ይትፈደይ ትርብዕተ ወህየንተ አሐቲ ላም ይትፈደይ ትሕምስተ፣ በጠፋውም ገንዘብ በአንድ አራት አምስት ይከፈላል አለው። ኦ ንጉሥ ፈታሕከ በርእስከ አኮኑ አንተ ገባሪሁ ለዝ ኵሉ። ንጉሥ በራስህ ፈረድህ፣ ይህ ሁሉ ያደረገ አንተ ነህ። አንተ ገበርኮ በኅቡእ አነ እከሥቶ በቅድመ ዝንቱ ፀሐይ። አንተ በሰው ያደረጉት ይመስልሃል፣ እኔ ግን በጣይ በጉባኤ እንዲሉ በጉባኤ እገልጽብሃለሁ ብሏል። ባለጸጋ የተባለ አንተ ነህ። ድሃ የተባለ ኦርዮ ነው። 100 በጎች የተባሉ 10 ዕቁባቶችህ ናቸው። አንዲት በግ የተባለች ቤርሳቤ ናት። እንግዳ የተባለ ፈቃደ ሥጋ ነው። ፈቃደ ሥጋ ቢነሳብህ 10 ዕቁባት እያሉህ በአንዲት በኦርዮ ሚስት በቤርሳቤ ደረስህ። እሱንም ለሰው ይነግርብኛል ለእግዚአብሔር ያዳኝብኛል ብለህ አስገደልከው። በዚህ እግዚአብሔር አዝኖብሃል አለው። ከእግዚአብሔርማ ተጣልቼ የምወጣበት ቀዳዳ፣ የምሮጥበት ሜዳ፣ የምንጠለጠልበት ቅጠል፣ የምጠጋበት ገደል፣ የምመክተው ጋሻ፣ የምሰወርበት ዋሻ የለኝ፣ ምን ይበጀኛል እያለ ከእግሩ በታች ይወድቅ ይነሳ ጀመር። መርዙንማ ነግሬ መድኃኒቱን ሳልነግርህ እቀራለሁን? ንስሐ ብትገባ ይቅር ይልሃል አለው። በዚህ ጊዜ ጉድጓድ ምሶ አመድ ነስንሶ ማቅ ምንጣፍ ለብሶ ሱባኤ ገብቶ ተናግሮታል። አቤቱ ሰብአ ትካትን ባጠፋህበት መዓትህ አታጥፋኝ። ወበመቅሠፍትከ ኢትገሥጸኒ። ሰብአ ሰዶም ሰብአ ገሞራን ባጠፋህበት መዓትህ አታጥፋኝ። አንድም የጎልማሳ ሚስት ነሣ ጎልማሳ ገደለ ብለህ አታጥፋኝ። አንድም በነፍስ በሥጋ አታጥፋኝ ለማለት ደጋገመው። ተሣሃለኒ እግዚኦ እስመ ድውይ አነ። አቤቱ ድውየ ኃጢአት ድውየ ንስሐ ነኝና ይቅር በለኝ ማረኝ። ወፈውሰኒ እስመ ተሀውካ አዕጽምትየ፣ ሥጋዬም ባለመከራ ሆኗልና አድነኝ። ነፍስየኒ ተሀውከት ፈድፋደ፣ ነፍሴም ፈጽማ ባለመከራ ሆናለችና። አንድም ወፈውሰኒ እስመ ተሀውከ አዕጽምትየ፣ ነፍሴም ባለመከራ ሆናለችና። ዐጽም በሥጋ ተሰውሮ ለሥጋ ኃይል ጽን እንዲሆን ነፍስም በሥጋ ተሰውራ ለሥጋ ኃይል ጽን ትሆናለችና። ዐጽም ዐራት ዐቃቤ ሥራይ ኅሥሥ ፈውሰ ለሥጋከ ወሥራየ ለአዕጽምቲከ እንዲል ነፍስየኒ ተሀውከት ፈድፋደ፣ ሥጋዬም ባለመከራ ሆናለች። ወአንተኒ እግዚኦ እስከ ማእዜኑ፣ አንተም እንደ ሰው መች ይረዳኛል የሚሉ ሆንህን? ሰውን እርዳኝ ያሉት እንደሆነ በዚህ ቀን፣ በዚህ ወር፣ በዚህ ዓመት ይላልና። አንድም አንተም እንደ ሰው አንጀተ ጽኑ ሆንህን? አንድም ካንተማ ጋር ተጣልቼ እስከ መቼ ድረስ ነዋ? ሰው የሆነ እንደሆነ ሲሞት ሲሻር አርፈዋለሁ ይባላል። ሲሞት አርፈዋለሁ እንዳልልህ በባሕርይህ ሞት የለብህ። ሲሻር አርፈዋለሁ እንዳልልህ በመንግሥትህ ሕልፈት ሽረት የለብህ። ተመየጥ እግዚኦ ወባልሓ ለነፍስየ። እንዲህ ነውና አቤቱ ከመዓት ወደ ምሕረት ከቁጣ ወደ ትዕግሥት ተመልሰህ ነፍሴን አድናት። ወአድኅነኒ በእንተ ምሕረትከ ስምየኒ መሐሪ ወመስተሣህል ስላልህ በስምህ ስላመንኩ ስምህን አማላጅ ስላደረግሁ አድነኝ። እስመ አልቦ በውስተ ሞት ዘይዜከረከ፣ ከሞት በኋላ ዝናም ለዘር ጠል ለመከር ስጠኝ ብሎ የሚለምንህ የለምና። ወበሲኦልኒ መኑ የአምነከ፣ በመቃብርም ልብስ ጉርስ ስጠኝ ብሎ የሚያመሰግንህ የለምና። እመኖ ወልድየ እንዲል አእኵቶ ሲል ነው። አንድም አልቦና መኑ ይወራረሳሉና። እስመ መኑ ዘዜነዎ መኑ ዘይክል ነቢበ ዕበየኪ እንዲል እስመ አልቦ በውስተ ሞት ዘይዜከረከ ወበሲኦልኒ መኑ አልቦ ዘየአምነከ። ከሞተ በኋላ በመቃብር ዝናም ለዘር ጠል ለመከር ልብስ ጉርስ ስጠኝ ብሎ የሚያመሰግንህ የለምና ኑሬ አመሰግንህ ዘንድ አድነኝ እንጂ። እኔማ ከሌለሁ የሚያመሰግንህ ማን ነው? በዚህም መጻሕፍት ተባብረውበታል። ሲራክ መኑ ዘይሴብሖ ለልዑል በውስተ መቃብር፣ ዮሐንስ ኤጲስ ቆጶስ ዘኢየሩሳሌም መኑ ዘይሴብሖ ለእግዚአብሔር እምዐላውያን በእንተ ሐልዮታ ለነፍሱ ብሏል። ሰራሕኩ በምንዳቤየ፣ ወድጄ በሠራሁት ሥራ ጠፋሁ። ወአሐጽብ ኵሎ ሌሊተ ዐራትየ፣ በሌሊት አልጋዬን አጠብኩ። ወበአንብዕየ አርሐስኩ ምስካብየ፣ በእንባ መኝታዬን አራስኩ። አሁን ጉድጓድ ምሶ አመድ ነስንሶ ማቅ ለብሶ ንስሐ ገባ ብሎ አልነበረምን ቢሉ ንጉሥ የተቀመጠበት ሁሉ ዙፋን ይባላልና። አንድም ሥርዓተ መንግሥት አይጥፋ ብለው ድንክ አልጋ አስቀምጠውለት ነበር። ያንን ተጠግቶ ሲያለቅስ እንባው እየተፈነጠቀ ይረጨው ነበርና እንዲህ አለ። የእንባውንም መጠን ከዚህ ይናገሩታል። ተቀምጦ ሲያለቅስ ክንድ፣ ቆሞ ሲያለቅስ፣ ተቀምጦ ሲያለቅስ ክንድ፣ ቆሞ ሲያለቅስ ስንዝር ከመሬት ይገባ ነበር። ይህም ሊታወቅ በእንባው የበቀለ ሰርዶ ሰውነቱን ተብትቦ ይዞት ብላቴኖቹ በመቀስ እያረፉ አውጥተውታል ይላሉ። ይኸውም በዜና እስክንድር ታውቋል። ወተሀውከት እመዓት ዓይንየ። ሰብአ ትካትን፣ ሰብአ ሰዶም፣ ሰብአ ገሞራን ባጠፋህበት መዓትህ ታጠፋኝ ይሆን ከማለት የተነሳ ዓይኔ ባከነች። እንደ ሴት እንደ ልጅ ጭንገር ያነሱባቸው እንደሆነ ከአሁን አሁን ጣሉብን ይሆን እያሉ ዓይናቸው እንዲባክን። አንድም ከመፍረድህ የተነሳ ሰውነቴ ባለመከራ ሆነች። አንድም እመዓተ አንብዕየ ዓይንየ ይላል። ከቁጡ እንባዬ የተነሳ ዓይኔ ሰለተ። ቁጡ እንባ ፊት ያንጣጣል፣ ቅንድብ ይመልጣልና እንዲህ አለ። ወበላዕኩ በኀበ ኵሎሙ ጸላእትየ፣ በጠላቶቼ ሁሉ ዘንድ ጠፋሁ። ወበልየ ነገር እምአፉክሙ እንዲል ሳለሁ እንደሌለሁ ሳልሞት እንደሞትኩ ሆንኩ። ረሐቁ እምኔየ ኵልክሙ ገበርተ ዐመፃ። ጎልማሳ ገደለ፣ የጎልማሳ ሚስት ነሳ እያላችሁ ከፈጣሪ ጋር የምታጣሉኝ አጋንንት ከኔ ራቁልኝ። እስመ ሰምዐኒ እግዚአብሔር ቃለ ብካይየ፣ እግዚአብሔር አልቅሼ የለመንሁትን ልመናዬን ሰምቶኛልና። ወተወክፈ እግዚአብሔር ጸሎትየ፣ እግዚአብሔር ልመናዬን ሰምቶኛልና። ናታን ነቢዩ መጥቶ ተዐደዋ ለኃጢአትከ በነፍስ ይቅር ብሎሃል፣ በሥጋ ግን ኃጢአት ያለ ፍዳ አይነጻምና ከአብራክ የተከፈለ ልጅህ መንግሥትን ይቀማሃል፣ እዋጋለሁ አትበል ብሎታል። አአምር ከመ ይከውን ዝንቱ፣ ይህ እንዲደረግ በምን አውቃለሁ አለው። የተጸነሰው ብላቴና ይሞታል፣ እሷን አግባት፣ ንጉሥ የደረሰበትን አንበሳ የሰበረውን የሚደፍረው የለምና ወንድ ልጅ ትወልድልሃለች፣ ስሙንም ሰሎሞን በለው። ሰሎሞንም ማለት መስተሳለም ማለት ነው። ያም ብላቴና ታመመ። ዳዊትም እንደገና ጉድጓድ ምሶ አመድ ነስንሶ ማቅ ለብሶ ሱባኤ ገባ። ስለምን ቢሉ ግደልልኝ ብሎ ዳዊትን ያህል ሰው ልጄን ግደልልኝ ብሎ አያመለክትም ብሎ እኔን በነፍሴ ይቅር እንዳልከኝ ብላቴናውንም በሥጋው ይቅር በለው ብሎ ከዚህ በኋላ ብላቴናው ሞተ። ታመመ ብንለው ሱባኤ ገባ፣ ሞተ ብንለውማ ዮጊ ይገብር እኩየ ዲበ ነፍሱ፣ በገዛ ጦሩ ተወግቶ ይሞት የለምን ብለው ቀስ ቀስ እያሉ ሲጨዋወቱ ሰምቶ ያ ብላቴና ሞተን አላቸው። አዎን አሉት። ከሞተማ ብሎ በሱባኤ ጊዜ የለበሰውን ጥል ጥሎ ልብሰ መንግሥት ለብሶ ከአዳራሽ ተገኘላቸው። ግብር ምላሽ ሲሆን መኳንንቱ ተመራርጠው ገብተው ንጉሥ ፍርድ ልበስ፣ ሥርዓት ተለወጠብን። ጥንቱን ለልማዱ ሰው ሲሞት አጥብቆ ይታዘንለታል፣ ይለቀስለታል። አንተ ግን ታመመ ብንልህ ያን ያህል መከራ ከተቀበልክ፣ ሞተ ብንልህ ይህን ያህል ተድላ ደስታ አደረግህ አሉት። ምን ላድርግ፣ እኛ ወደ እሱ እንሄዳለን እንጂ እሱ ወደ እኛ ይመጣልን? ይገብእኑ ማይ ድኅረ ተክዕወ፣ ውሃ ከፈሰሰ ይታፈሳልን? ወፍስ ከበረረ ይያዛልን? አላቸው። ወተወክፈ እግዚአብሔር ጸሎትየ፣ እግዚአብሔር ልመናዬን ተቀብሎኛልና። አንድም ረሐቁ እምኔየ ኵልክሙ ገበርተ ዐመፃ፣ ዕፀ በለስን በላ እያላችሁ ከፈጣሪ ጋር የምታጣሉኝ አጋንንት ከኔ ራቁልኝ። እስመ ሰምዐኒ እግዚአብሔር ቃለ ብካይየ፣ እግዚአብሔር አልቅሼ የለመንኩትን ልመናዬን ሰምቶኛልና። ለይትኀፈሩ ወይኅሰሩ ኵሎሙ ጸላእትየ፣ ጠላቶቼ ሁሉ ይፈሩ ይዋረዱ። ለይግብኡ ድኅሬሆሙ ወይትኀፈሩ ፈድፋደ ፍጡነ፣ አድጎ አነስ አድሮ አነስ ይሁኑ፣ ፈጽመው ፈጥነው ይፈሩ ይዋረዱ።
30